በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምስቱ የምጽዋት አይነቶች። አምላካችን መድኃኒታችን ኢየሱስ ክርስቶስ በሕይወት በጤና ጠብቆ ቀኑንም ደቂቃውንም ሰከንዱንም ባርኮ ቀድሶ በዚህ መልኩ ተገናኝተን ሰማይና ምድር ሲያልፍ የማያልፈውን የእሱን የአምላካችንን ቃል በነጻች በጎላች በተረዳች በአንዲቱ ሐዋርያዊት ዓለም አቀፋዊት ብሔራዊት ታሪካዊት መንፈሳዊት በሆነች በዚች በተዋሕዶ እምነታችን ስር ስንመላለስ ልንሰማቸው፣ ልንማራቸው፣ ልንመከራቸው በማስተዋልም ልናደምጣቸው ከሚያስፈልጉ ትምህርቶች አንዱን ነው ይዘን የተመለስነው። አሁንም በደግነትና በምሕረቱ እሱን በረዳን መጠን ወደ ልባችን እንዲያደርስልንና የቸርነቱን ስራ እንዲሰራልን እየተማጸን ነው። የዛሬውን ርዕሰ ጉዳያችንን የምጽዋት አይነቶች እነማን እንደሆኑና ከነዚያ የሚቀድመው አስራት የሚለውን ለዛሬ ሰፋ ባለ መልኩ ለማየት እንሞክራለን። መዝሙረኛው ልበ አምላክ ዳዊት በመዝሙር 102 ላይ እንደተናገረ እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ፣ ሁልጊዜም አይቀስፍም፣ ለዘላለምም አይቆጣም፣ እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከእኛ ራቀ። አባት ለልጆቹ እንደሚራራ እግዚአብሔር እንዲሁ ለሚፈሩት ይራራል። ፍጥረታችን እርሱ ያውቃልና አቤቱ እኛ አፈር እንደሆንን አስብ እንዳለ መዝሙር 102 ቁጥር 8 ጀምሮ ማለት ነው። እሱ ለሁላችንም ራርቶልን ከቁጣ የራቀ ምሕረቱ የበዛ ቸሩ መድኃኔዓለም ከተለያየ ፈተና ጠብቆ ሰውሮ ለዚህ ሰዓትና ደቂቃ ለመድረሳችን የእሱ ደግነቱ ሁልጊዜም አብሮን አለና ዛሬም ዕድሜውን አበድሮ የንስሐ ዕድሜ ሰጥቶ ይችን ዕለት ለማየት ስላበቃን ክብርና ምስጋና ለገናና ስሙ ይሁንልን። ርርተ ሕሊና ርርተ ልቦና አዛኝት እናቱም እመብርሃንም ልጄ ወዳጄ የሚለው ዘወትር የማያሳፍረው ፊት የማያስመልሰው አንገት የማያስቀልሰው ልመናዋ ጸሎቷ የአፍጣኒተ ረድኤት የአቁራሪተ መዓት የምልዕተ ጸጋ የምልዕተ ክብር የእመብርሃንም እንደ ዓይነ ጥቅሻ የሚደርስልን ዘወትር እኛን ከክፉ የሚጠብቀን ቃል ኪዳኗ አብሮን ስላለ ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ ለዛሬ በዚች በተዋሕዶ እምነታችን ልንሰማቸው ከሚያስፈልጉ ምንጭ ጠቅሰን ወደ ልባችን እንዲያደርስልን እየተማጸን የምንከታተለውን የምጽዋት አይነቶችን በተመለከተ የምንሰማውን እንዲህ እናደምጣለን። አስራት በኩራትን በነገራችን ላይ በተመለከተ ከዚህም ቀደም ዘግየት ቢልም ወደ እናንተ ያደረስነው ሰፋ ያለ መርሃ ግብር ነበረ። ይሄ ደግሞ ለየት ያለ ምንጭ ሆኖ ምናልባትም ከዚህ በኋላ ባንመለስበትም እናንተ የኋለኛውንም ይሄኛውንም አንድ ላይ አድርገን ሰምተን ከአስራት በኩራት ጋር ያለንን እግዚአብሔር አምላካችን ሊያስተምረን የወደደውን የቅድስት ቤተክርስቲያናችንን ትምህርት በልባችን እንዲጽፍልንና እንድናደርገውም እንድንማጸንበት ነው መለስ ብለን ለማየት የወደድነው። የምጽዋት አይነቶች። ምጽዋት አምስት አይነት ነው። አንደኛ አስራት። ሕዝቡ ለእግዚአብሔር የሚገዙበት ሕግ መጽሐፍ ሳይጻፍላቸው እግዚአብሔርም ለሕዝቡ እርሱን ደስ የሚያሰኙበትን ትእዛዙን ሳያስቀምጥላቸው አስቀድሞ በልባቸው መልካም የሆነውን ሁሉ አስበው ያደርጉ ዘንድ በጎ ሕሊና በውስጣቸው አኖረ። ለንጉሥ እጅ መንሻ ማቅረብ እንደሚገባ ሁሉ ለእግዚአብሔርም በፊቱ ሊያቀርቡት የሚገባውን ነገር በበጎ ሕሊና መሪነት ያደርጉ ነበር። አብርሃም በከነዓን መኖር ከጀመረ በኋላ ካከናወናቸው ተግባራት አንዱ አስራት ነው። ኮሎዶጎሞርን ድል ከነሳ በኋላ ዮርዳኖስን ተሻግሮ ለካህኑ መልከ ጼዴቅ አስራት አውጥቷል። አስራት ለካህናት ብቻ የሚሰጥ ነው። ለንጉሥ የሚሰጠው ግብር ነው እንጂ አስራት ተብሎ አይጠራም። ቅዱስ ጳውሎስ ስለዚህ ነው አስራት ለሚገባው አስራትን ስጡ፣ ግብር ለሚገባውም ግብርን ስጡ ብሎ ለይቶ መጽሐፉ። አንዳንዶቹ ለንጉሥ ወይም ለካህን የሚቀርብ ብለው ሲጽፉ ይታያል። ትክክል አይደለም። ታሪኩ በኦሪት ዘፍጥረት ምዕራፍ 14 ቁጥር 20 ላይ ያለ ነው። ከእሱም በኋላ ከአብርሃም በኋላ ማለት ነው ልጁ ያዕቆብ ከ10 እጅ አንዱን እሰጣለሁ ብሎ ለእግዚአብሔር ቃል መግባቱም በኦሪት ተጽፏል። ዘፍጥረት 28። አብርሃም የምዕመናን አባት ነው። የምዕመንነት መሰረት ተደርጎ የሚወሰደው አብርሃም ዮርዳኖስን ተሻግሮ ላገኘው ካህን አስራቱን ተቀብሎ ከካህኑ እጅ ህብስትና ወይኑን ተመግቦ በመመለሱ ለምዕመናን ሁሉ የዘላለም ስርዓት እንዲሆን አድርጎታል። ምክንያቱም አብርሃም የምዕመናን ምሳሌ ሲሆን ዮርዳኖስን መሻገሩ በጥምቀት ለከበሩ ምዕመናን ምሳሌ ተደርጎ ተተርጉሟል። ምዕመናን ባሕረ ጥምቀትን በ40 በ80 ቀናቸው ከተሻገሩ በኋላ ከካህናት እጅ ስጋውን ደሙን ተቀብለው አስራት አውጥተው የመሄዳቸውን ምስጢር የያዘ ጉዞ ስለነበር ነው። አብርሃም ከእርሱ በኋላ ለሚነሱ ልጆቹ አስራትን ማውጣት እንዲገባቸው ሕግ ሰራላቸው። ወሰርአ ዲበ ርእሱ ወዲበ ዘርኡ አስራተ ቀዳሚ ለእግዚአብሔር። አብርሃምም በሱም በልጆቹም አስራቱን በኩራቱን አውጥታችሁ ለእግዚአብሔር ስጡ ብሎ ሥርዓት ሠራ እንዳለ መጽሐፈ ኩፋሌ ምዕራፍ 11 ቁጥር 35። ይህ አብርሃም ልጆቹን በእግዚአብሔር ፊት ያዘጋጀበት መንገድ ነው። የአብርሃም ልጆች በሕገ እግዚአብሔር የመኖር ምልክትም ይህ ነው። ከሁሉም በላይ የሚያስደንቀው አብርሃም እግዚአብሔር በኋላ ለቤተ እስራኤል የሚሰራላቸው ሕግ ተገልጦለት መናገሩ ነው። እግዚአብሔር አሮንን በምድራቸውም ርስት በመካከላቸውም ድርሻ አይሆንልህም፣ በእስራኤል ልጆች መካከል ድርሻህና ርስትህ እኔ ነኝ ብሎ አሮንን ርስት እንዳይካፈል ሥራ ሰርቶለታል። ዘኍልቍ 18 ቁጥር 20። እስራኤል በምድራቸው ላይ ከዘሩት ከተከሉት አስራቱን ቀዳማያቱን ያመጣሉ። በመቅደስ የሚያገለግሉ ሁሉ ያንን ይመገባሉ። የኢየሱስ ክርስቶስ ሐዋርያ ቅዱስ ጳውሎስ ይህንኑ ሲናገር በመቅደስ የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ፣ በመሰዊያውም የሚጸኑ ከመሰዊያው እንዲካፈሉ አታውቁምን? እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 13። ይህንም ብሎ ሥርዓተ ብሉይን ከሥርዓተ ሐዲስ አስማምቶታል። ጌታ ደንግጓል ማለቱ ሂዱ፣ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ኮሮጆም ከረጢትም ጫማም አትያዙ፣ በመንገድ ለማንም እጅ አትንሱ፣ ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። በዚያም የሰላም ልጅ ቢኖር ሰላማችሁ ያድርበታል፣ አለበለዚያም ይመለስላችኋል። በዚያም ቤት ከእነርሱ ጋር እየበላችሁና እየጠጣችሁ ተቀመጡ፣ ለሰራተኛ ደሞዙ ይገባዋልና። ከቤት ወደ ቤት አትተላለፉ። ወደምትገቡባትም ከተማ ሁሉ ቢቀበሏችሁ ያቀረቡላችሁን ሁሉ ብሉ ብሎ የተጻፈውን ነው። ሉቃስ ምዕራፍ 10 ቁጥር 3። የሐዋርያት ስራቸው ድውያነ ነፍስን በትምህርታቸው፣ ድውያነ ስጋን በታምራታቸው ማዳን ነው። ክርስቶስ በምድር ሲመላለስ ሳለ የሰጣቸው ስራ ይህ ነው። ከዚህ ካለፉ የስጋ ስራንም ሲሰሩ ከተገኙ ለቤተ ክርስቲያንም ይከብዳታል፣ ለመምህራንም የእግዚአብሔር ትእዛዝ ይሻርባቸዋል። ምዕመናን ቢታመሙ ማን ይፈውሳቸዋል? በኃጢአት ቢያዙ ማን ያስጥላቸዋል? መምህራን ካህናት የመንፈስን ዘርተው የስጋውን ከምዕመናን ያጭዳሉ። ብዙውን ሰጥተው ጥቂቱን ይቀበላሉ። ይህ ሕግ በአፈ መምህራን ከመነገሩ አስቀድሞ አብርሃም ለልጅ ልጅ ሥርዓት አደረገው። በመምህራን አድሮ ሕግን የሠራ መንፈስ ቅዱስ በአብርሃም ልብ የገለጣት ይህች ትምህርት አስራት እንደምን የከበረች ናት። አስራትን ማውጣት በሕጉ መጽሐፍ ከታወጀ በኋላ ባያደርጉት በረከትን ከምድር የሚያርቅ ታላቅ ቁጣን ከእግዚአብሔር የሚያመጣ ሆኗል። አብርሃም በፈቃዱ ያደረጋትን ሰዎች በትእዛዝ ሳያደርጉ ቀርተው ተቀጥተውበታል። የአብርሃም ታዛዥነቱ አይገርማችሁም? ቃለ መምህራን ቃለ መጻሕፍት ባልተሰማባት ምድር እየኖረ እግዚአብሔርን እንዴት ሊሰማው ቻለ? የእግዚአብሔርን ግብሩን ባህሪውን ይቅርና ስሙን መጥራት ባልታወቀበት ዘመን ለእግዚአብሔር መታዘዝ እንደምን ያለ ደግነት ነው! አስራት የሚሰጠው ለማን ነው? በሕጉ መጽሐፍ አስራትን እንዲቀበሉ የተፈቀደላቸው ለሌዋውያን ነው። ምዕመናን ሌዋውያኑን እንዲጎበኟቸው በምድር ላይ በምትኖርበት ዘመን ሁሉ ሌዋዊውን ቸል እንዳትል ተጠንቀቅ ተብለው ታዘዋል። ዘዳግም 12። ምን ይዘው ሊጎበኟቸው ይችላሉ ቢሉ አስራታቸውን በኩራታቸውን ይዘው ነው። ካህናቱ ይህን ተመግበው ቤተ እግዚአብሔርን እንዲያገለግሉ ተፈቅዶላቸዋል። ዘኍልቍ 18 ቁጥር 21። ምዕመናን አስራታቸውን ለመምህረ ንስሐ ወይም በመምህረ ንስሐቸው ትእዛዝ ካልሆነ እንዲሁ ሊሰጡ አይገባቸውም። ምክንያቱም አስራት ትሩፋት ሳይሆን ትእዛዝ ነው። ትሩፋት የሚባለው ከዘጠኝ አንዱን የሰጡ እንደሆነ ነው። መምህረ ንስሐቸው በሕይወት ሳሉ ሥጋውን ደሙን እንዲቀበሉ፣ በሚሞቱም ጊዜ ጸሎተ ፍትሐት እንዲደረግላቸው ምስክርነት የሚሰጥ እሱ ስለሆነ አስራቱን በኩራቱን ሲያወጡ ካላያቸው እንዴት ሊመሰክር ይችላል? የምዕመናን የግል ገንዘባቸው ስላልሆነ በዘጠኙ ካልሆነ በአስረኛው ላይ ለማዘዝ ስልጣን የላቸውም። ስልጣን የካህኑ ነውና ሊያስቀሩትም ሆነ ሳያሳውቁ ለወደዱት ሊሰጡትም ወይም የወደዱትን ሊረዱበት አይገባቸውም። ምዕመናን በየዕለቱ አስራተ ጾም፣ አስራተ ጸሎት ይዘው ወደ እግዚአብሔር ፊት ይመጣሉ። አስራተ ንዋያቸውን ደግሞ በካህኑ ፊት ያቀርባሉ። ካህኑ ተቀብሎ ጸሎተ መባ ጸልዮ ባርኮ ይሰዳቸዋል። ጸሎተ መባ የሚባለው ወካዕበ ናስተበቍዕ በእንተ እለ ያበውኡ መባአ በውስተ ቅድስት ቤተ ክርስቲያን የሚል ርዕስ ያለው ጸሎት ነው። ስጦታ ይዘው ለሚመጡ ሰዎች የሚጸለይ ጸሎት ነው። ያን ጊዜ በቤታቸው የቀረው ገንዘባቸው በኤልያስ ፊት እንደቀረበው የሰራፕታዋ መበለት እፍኝ ሙሉ ዱቄት ተትረፍርፎ ይቆያቸዋል።
አንደኛ ነገሥት ምዕራፍ 17 ቁጥር 14። ነገር ግን በእግዚአብሔር ዋሽተው ሰውረው አስቀርተው ከሆነ እንደ ሐናንያና ሰጲራ በገንዘባቸው ምክንያት በሕይወታቸውም በንብረታቸውም ላይ ጥፋትን ጉዳትን ያመጣባቸዋል። የሐዋርያት ሥራ ምዕራፍ 5 ቁጥር 1። ስለዚህ አስራት የሚሰጠው ለማን ነው ለሚለው ጥያቄያችን መልሱ ከላይ እንዳየነው አስራት እንዲቀበሉ የተፈቀደላቸው ለሌዋውያን ነው ብለን እንዳልነው ማለት ነው። በካህኑ አማካኝነት እንግዲህ ለቅድስት ቤተክርስቲያን የሚሰጥ ነው ማለት ነው ከ10 አንድ። ይህንን ታዲያ ለምን አገልግሎት ይውላል ወደሚለው ጥያቄ ይወስደናል። ቤተ ክርስቲያን ከምዕመናን አስራትን ተቀብላ በሶስት ወገን ትከፍለዋለች። ይኸውም ለካህናት፣ ለነዳያን፣ ለልዩ ልዩ የቤተ ክርስቲያን አገልግሎቶች ነው። ከላይ እንዳልነው ካህናቱ የምዕመናኑን ሕይወት ከመጠበቅ፣ ከማስተማር፣ ምዕመናንን ከመንከባከብ በቀር ምዕመናንን የሚያስረሳ ሌላ ስራ ሊኖርባቸው አይገባም። ምናልባት እንደ ቅዱስ ጳውሎስ የጠነከሩ አንዳንድ ካልተገኙ በቀር። ቅዱስ ጳውሎስ ድንኳን በመስፋት ራሱን ረድቶ ይኖር ነበር። ከምዕመናን ተቀብሎ መብላት ለሚያስተምር መምህር የሚገባ ቢሆንም እሱ ግን እንዳላደረገው ይናገራል። ይህን የሚያደርገው የምዕመናኑ ሃይማኖታቸው ያልጠነከረ ሲሆን እኛን እኮ የሚፈልገን ለጾም ቆሎ ለበዓል ዶሮ እንድንለው ነው እንጂ ሊጠቅመን አይደለም እንዳይሉት ከእናንተ ጋር ሳለሁ በጎደለኝ ጊዜ በማንም አልከበድኩበትም፣ ከመቄዶንያ የመጡ ወንድሞች የጎደለኝን በሙሉ ሰጥተዋልና በነገርም ሁሉ እንዳልከብድባችሁ ተጠንቀቁ እጠነቀቅማለሁ እንዳለ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 9 በሃይማኖት ያልበረቱትን በምግባር ያልጸኑትን ገንዘባቸውን ከመቀበል ይጠነቀቅ ነበር። ይልቁንም በእጁ ሥራ እየተረዳ በግል ገንዘቡ ቤት ተከራይቶ በመቀመጥ ያስተምራቸው የነበረበት ጊዜ ነበረው። ጳውሎስም በተከራየው ቤት 2 ዓመት ሙሉ ተቀመጠ፣ ወደ እርሱ የሚመጡትንም ሁሉ ይቀበል ነበር እንዳለ የሐዋርያት ሥራ ምዕራፍ 28። የሙሴ መጽሐፍ ኦሪት የሚያበራየውን በሬ አፉን አትሰረው ብላ መናገሯ የሚያስተምሩ መምህራንን አስራቱን በኩራቱን አትከልክላቸው ማለት እንደሆነ መምህር ዓለም ቅዱስ ጳውሎስ ተርጉሞታል። ይህን በሰው ስልጣን ብቻ ላለሁን እያለ ሕግስ ደግሞ ያን አይለምን? የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና እግዚአብሔርስ ስለ በሬዎች ይገደዋልን? ይህን የሚለው ፈጽሞ ስለኛ አይደለምን? የሚያርስ በተስፋ ሊያርስ የሚያበራይም በተስፋ ሊያበራይ ስለሚገባው በእውነት ስለኛ ተጽፏል ብሎ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 8 ላይ ነግሮናል። በዚህ ትምህርቱ ለመምህራን አስራቱን መቀበል የሚገባቸው መሆኑን አስረግጦ ይናገራል። ሰማያዊውን ሕግ አስተምረው ሰማያዊ ዋጋ ከሰማይ የሚቀበሉበት ቢሆንም ቅሉ ምድራዊውን አስራት በኩራት ቢቀበሉት ተራራ የሚያህል ትምህርት አስተምሮ ድንብላል ያህል ስጦታ እንደመቀበል የሚቆጠር እንጂ ለመምህራነ ወንጌል ይሄ እንደ ዋጋ የሚቆጠር አይደለም። አስራቱን በኩራቱን ተቀብሎ ማስተማር ዋጋ ሳትከፍሉ የተቀበላችሁትን ዋጋ ሳትቀበሉ አስተምሩ የሚለውን የጌታችን የኢየሱስ ክርስቶስን ትምህርት እንደ መሻር አይቆጠርም። ይህማ እንዳይሆን ጌታ በወንጌል ለሚያስተምር መምህር ዋጋው ይገባዋል ብሎ አስተምሯል። ማቴዎስ ምዕራፍ 10 ቁጥር 10። ምዕመናን መምህራኑን በቤታቸው ቢቀበሏቸው በገባችሁበት ቤት በዚያ እደሩ ተብሎ ለመምህራኑ እንዲሁም ደግሞ ለዚያ ሰው ሰላም የሚገባው ቢሆን ሰላማችሁ ይደርበት ተብሎ ለምዕመናኑ ትእዛዝ ከአማናዊ መምህር ከኢየሱስ ክርስቶስ ስለተሰጠ ነው። አስራቱን በኩራቱን አውጥተው ለነዳያን አስተዋጽኦ አድርገው ቢያገለግሉ በገንዘባቸው ያገለግሉት ነበር የተባሉ ምዕመናን በቅዱስ ወንጌል ስላሉ ነው። ነገር ግን መትከፈ ልቦናው ለተወክፎ ቀኖና፣ ለሰሚያ ትምህርት፣ ለትእዛዘ ካህናት ያለበቃ ወጣኒን ይህን ምክንያት አድርጎ ከሥላሴ ልጅነት እንዳይወጣ ሊጠነቀቁለት ይገባል። በፈውስ መንፈሳዊም ይህንኑ ሲናገር ለስጋዊ ኑሮ ከደቀ መዝሙሩ አንዳች አይቀበል ተብሎ ተነግሯል። ፈውስ መንፈሳዊ አንቀጽ 2። የቤተ ክርስቲያን ዓላማ ሰውን ከገንዘቡ አስቀድሞ ነፃ ማውጣት ነውና ሐዋርያው ስለዚህ ነገር የተናገረው ምንኛ ድንቅ ነው። እናንተን እንጂ ገንዘባችሁን አልፈለግንምና አለ። መንፈሳዊ ዘር እየዘሩ ስጋዊ ፍሬን መሰብሰብ የሚመጣጠን አይደለም። ነገር ግን ለምዕመናን በወንጌል አገልግሎት ተሳትፎ ይኖራቸው ዘንድ መምህራንም ወንጌልን ለማስተማር መጽሐፍ ጽፈው ድርሰት ደርሰው ኃይለ ቃል አልበው ጉባኤ እንዲያሰፉ እንጂ የመብል የመጠጥ ጉዳይ ሸክም እንዳይሆንባቸው ከምዕመናን አስራቱን በኩራቱን ሊሰበስቡ ተፈቅዶላቸዋል። አብልጠው አስጨንቀው ካልተቀበሏቸው አስተምረው ስለ መንግሥተ ሰማያት ወደ ሰው ልጆች መድረስ አምነው እንዲሰጡ ካደረጓቸው መልካም ነገር ነው።
እስኪ ተመልከቱ። ካህናቱ አስራቱን በኩራቱን እየተመገቡ ለወንጌል አገልግሎት ሲተጉ ወደ መንግሥተ ሰማያት የሚገቡት እየበዙ የሚሄዱ አይደለምን? ከዚህ በላይ ምን ደስ የሚያሰኝ ነገር አለ? የሥጋ ኑሯቸውን ለማቃናት ለሚተጉ ካህናትን አይደለም። እነዚህንማ እናንተ ግብዞች ጸሐፍትና ፈሪሳውያን በጸሎት ርዝመት የባልቴቶችን ገንዘብ ስለምትበሉ ወዮላችሁ ብሏቸዋል። ማቴዎስ 23:14። ፍዳቸው በሰማይ ይጠብቃቸዋል። ቤተ ክርስቲያንም እንደዚህ ያሉትን ምዕመናንን እንዳይበዘብዟቸው ልትጠብቃቸው ይገባታል። በወይባ በዳባ የተሰወረን መነኩሴ በቃለ እግዚአብሔር አስጠግቶ የሥጋ ሥራ እንዲቃናለት ገንዘብን የሚሰበስብን ካህን ዝም ካሉት እንደ ሲሞን የእግዚአብሔርን ጸጋ ወደ ገንዘብ ይለውጠዋል። ምዕመናን በጸጋ ሊያገኙት የሚገባውን ሁሉ በገንዘብ እንደሚያገኙት እንዲያስቡ ያደርጋቸውና ኃጢአትም ሰርተው ገንዘብ ሰጥተው ይመለሳሉ እንጂ ንስሐ አይገቡም። ይህ ከባድ ነው። ከዘላለም ሕይወት መታጣትን ያመጣል። በሌላ ስፍራ ገንዘባቸውን አምጥተው ቢሰጡም የማንቀበላቸው ምክንያቶች ካሉ የማንቀበላቸው ምዕመናን መኖራቸውንም እናያለን። ይህን የምናደርገው ከነሱ ይልቅ ገንዘባቸውን ስለማንወድ ነው። ሌላው አስራት ሊቀበሏቸው የማይገባ እነማን ናቸው የሚል ነው። ወንጌል ፍጽምት ሕግ ናት። የሚኖሩባት ሁሉ ፍጹማን እስከ መሆን ሆነው ገነትን መንግሥተ ሰማያትን እንዲወርሱ ተጠርተዋል። የወንጌል ባለቤት ክርስቶስ ምጽዋትን መስጠት እንደሚገባ ካስተማረ ምዕመናን ከገንዘባቸው ምጽዋትን መስጠት እንዳለባቸው ምንም ጥርጥር የሌለው ነገር ነው። ለንጉሥ ግብር መስጠትን የሚገባ ግብር መሆኑን ጌታ ሲያደርገውም ሲያስተምረውም ሰምተን እናደርገዋለን። ማቴዎስ ምዕራፍ 17 ቁጥር 24። ቀጣይ ለምናነሳው ሐሳብ ይህንን ምዕራፍ ማንበብ ግድ ስለሚለን ማቴዎስ 17 ቁጥር 24 የሚለውን ቀድመን እንይ። እንዲህ ይላል። ወደ ቅፍርናሆምም በመጡ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ ቀረቡና መምህራችሁ ሁለቱን ዲናር አይገብርምን? አሉት። አዎን ይገብራል አለ። ወደ ቤትም በገባ ጊዜ ኢየሱስ አስቀድሞ ስምዖን ሆይ ምን ይመስልሃል? የምድር ነገሥታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸውን ወይስ ከእንግዶች? አለው። ጴጥሮስም ከእንግዶች ባለው ጊዜ ጌታችን ኢየሱስም እንኪያስ ልጆቻቸው ነፃ ናቸው፣ ነገር ግን እንዳናሰናክላቸው ወደ ባህር ሂድና መቃጥን ጣል። መጀመሪያም የሚወጣውን ዓሣ ውሰድና አፉን ስትከፍት እስታቴር ታገኛለህ። ያን ወስደህ ስለ እኔና ስላንተ ስጣቸው አለው። እስታቴር 2 ብር ያህል ነው ይለናል መጽሐፍ ቅዱሱ። ይህንኑ ዝቅ ብሎ ሲተረጉምልን ስለ ቃሉ የአምላካችን ስሙ የከበረ የተመሰገነ ይሁን። ታዲያ በዚህ ወንጌል ክፍለ ንባብ ውስጥ ግብር ሰብሳቢዎች ሊፈትኑት የመጡ ናቸው። ነገር ግን ጌታ የጠብና የክርክር ምክንያት ላለመስጠት ቅዱስ ጴጥሮስን ወደ ባህር ወርዶ ከሚያጠምደው ዓሣ አፍ ውስጥ የሚያገኘውን ወርቅ ለግብር ሰብሳቢዎቹ እንዲሰጥ አዘዘው። እንደ አምላክነቱ ዓሣ ታዘዘለት፣ ባህር ገበረችለት። ነገር ግን ሰው ሆኗልና ለሰው ስርዓት መገዛት ስለሚገባ ለነገስታቱ ደግሞ እንደ ሰውነቱ ግብር አቀረበ። በዚህ ትምህርት ውስጥ ሁለት መልእክቶች እናገኝበታለን። አንደኛ፣ ሰዎች ምክንያት አድርገው የሚነቅፉብን ነገር እንዳይገኝብን ልንጠነቀቅ እንደሚገባ ነው። በተለይም ቤተ ክርስቲያንን ምክንያት ሆኖ ማስነቀፍ አይገባም። ሁለተኛ፣ ኃጢአት ካልሆነ በቀር ቤተ ክርስቲያን ለነገስታት የሚገባው ልታደርግላቸው እንደሚገባ። ዳዊት በተራበ ጊዜ መሰዊያውን የሚያገለግለው ካህን ለካህናት ብቻ የተፈቀደውን መስዋዕት ለዳዊት መስጠቱ እንደ ጽድቅ እንጂ እንደ ኃጢአት አልተቆጠረበትም። አንዳንድ ጊዜ ቢያስፈልግ መንፈሳዊውን ብቻ ሳይሆን ስጋዊውንም መስጠት ይገባታል። ቀጣዩ ጥያቄያችን አስራት ለምን እንከፍላለን የሚል ነው። እግዚአብሔር ዘያአሲ ተወካፊ ነው። አስቀድሞ ሁሉን የሚሰጥ ከሰጠው ነገር ላይም ጥቂት ቀንሰን በስሙ እንድንሰጥ የሚጠይቅ አምላክ ነው። ሕገ ተፈጥሮ እንዴት ያለ ትምህርትን እንደሚሰጥ ተመልከቱ። ዘሩን ተክሉን ከምድር እናገኘዋለን። መልሰን ለምድር ጥቂት ዘርን እንሰጣለን። በጥቂቱ የዘራነው ብዙ ፍሬ አፍርቶ ይመለስልናል። ማን ነው የተጠቀመ? ዘርን በምድር ላይ የዘራው አይደለምን? እግዚአብሔርም እንዲህ ያለ አምላክ ነው። ብዙ ይሰጣል፣ ጥቂቱን መልሶ ይቀበላል። ያንኑ መልሶ አብዝቶ ለሰው ይሰጣል። አዳምን ፈጥሮ ከዕለተ እሁድ እስከ ዕለተ ዓርብ የፈጠረውን ሁሉንም ፍጥረት በእጁ ሰጥቶታል። ዘፍጥረት 1:27። በጸሎተ ቅዳሴም እስመ ኩሎ ወሀብከነ ሁሉን ሰጥተኸናልና ብለን የምናመሰግነው አንዳች የከለከለን ነገር እንደሌለን ስለምናውቅ ነው። ሁሉን የሰጠን አምላክ ከ10 እጅ አንዱን መልሰን ወደ እርሱ እንድናቀርበው ማዘዙ አባቶቻችንም በፈቃዳቸው አስራትን ሊከፍሉ ቃል መግባታቸው ስለምን ነው ያሉ እንደሆነ የሚከተሉትን ምክንያቶች መጥቀስ ይቻላል። የመጀመሪያው የመታዘዝ ምልክት ነው።
ሁለተኛው ዘጠኙ እንዲባረክልን ነው። አዳም እንዲጠብቅ የታዘዘው በገነት መካከል ያለውን ዕፅ ብቻ ነው። ብዙውን ግን ምግብ አድርጎ እንዲጠቀምበት ፈቅዶለታል። እንዲጠብቀው እንጂ እንዳይበላው የታዘዘውን ቢጠብቀው ሊበላው ከተፈቀደለት ይልቅ ክብረ ስጋን ክብረ ነፍስን ያገኝበታል እንጂ አይጎዳበትም ነበር። ነገር ግን ከተሰጠው ብዙ ነገር ይልቅ እንዲጠብቀው የታዘዘው አንድ ዕፅ ስላስጎመጀው በመብላቱ ምክንያት እንዲበላው ከተፈቀደለት መካከልም የሚበላና የማይበላ ተብሎ ለሁለት ተከፈለ። ዘሌዋውያን 11። ከበደል በፊት ይህ አነጋገር አልነበረም። ስለዚህ ምዕመናን አስራት በሚያወጡበት ጊዜ ቀሪውን ይባርክላቸው ዘንድ ወደ እግዚአብሔር ፊት የሚያቀርቡት መሆኑን መረዳት ይገባቸዋል። ከ10 እጅ አንዱን በመጠበቃቸው ከዘጠኙ አንዱ ተቀንሶ የሚበላና የማይበላ የረከሰና የተቀደሰ ሊባልባቸው አይችልም። አንዷን ዕፅ መጠበቅ ቢያቅተው ሌሎችን የማይበሉና የረከሱ እንዲሆኑ እንዳደረገበት አያችሁን? አስራት ሰጥቼ እግዚአብሔርን ባለጠጋ አደረግኩት አትበል። ባለጠጋ ያደርገኝ ዘንድ አስራቱን አወጣለሁ ብለህ አስብ እንጂ። የምጽዋት መጀመሪያ አስራታችንን ማውጣት ነው። በመጽሐፍ የተጻፈውን በረከተ ሰማይ በረከተ ምድር ለመውረስ በመጽሐፍ የተጻፈውን አስራት ማውጣት ይገባናል። ፈላስፎችም ገንዘብን ምጽዋት መስጠት አያጎለውም፣ ይባረካል፣ ይበዛል እንጂ ብለው የምጽዋትን በረከት ማሰጠቷን ለድሃ ከገንዘብህ መስጠትን አትከልክለው፣ እያዘነም አትመልሰው ብለው ምጽዋትን ለገሌ ትገባለች ለገሌ ግን ሊሰጧት አይገባም ሊሏት የማይቻል ለሁሉም ሊሰጧት የምትገባ መሆኗን ነግረውናል። እንዲሁም በተጨማሪ እግዚአብሔር እንደሰጠህ መጠን ለእግዚአብሔር ስጥ፣ ለድሆች ደስታን በተሞላች ልብ፣ ይቅርታን በተሞላች ዓይን፣ ንፍገት በሌለባት እጅ ስጥ፣ ስላደረግከው ነገር ፈንታ በጎ ስጦታን ታገኝበት ዘንድ ብለው በምጽዋት ልናገኘው የታሰበልንን በጎ ስጦታ እንድናስታውስ ነግረውናል። ስለዚህ ምጽዋትን በምናዘጋጅበት ጊዜ ለእግዚአብሔር ስጦታ እንዳዘጋጀንለት እንደሆነ ልናስብ ይገባናል። ለምንወዳቸው ሰዎች ስጦታ መስጠት ከተቀባዩ ይልቅ ሰጪውን ደስ የሚያሰኘው አይደለምን? የምንሰጠው ሰው ስጦታችንን ደስ ብሎት ሲቀበለን እንደማየት ምን ደስ የሚያሰኝ ነገር አለ? ያውም እንዳይጠፋ አድርጎ ስጦታችንን ለብዙ ዘመናት ሲያኖርልን፣ ስጦታችን የማይረሳ ሲሆንልን የበለጠ ደስታችን እጥፍ ድርብ ይሆናል። ምጽዋትም እንዲሁ ናት። በእግዚአብሔር ዘንድ ሳትረሳ ሁልጊዜም ትኖራለች። ሌላው ስለ መንግሥተ ሰማያት የሚከፈል ዋጋ ነው። ስለ አስራት ማውጣት ቀጣዩ ትምህርታችን። ይህንን ስንል መንግሥተ ሰማያትን ለመግዛት የሚችል ሀብት ለሰው ይኖረዋል ማለት አይደለም። መንግሥተ ሰማያት አንዳንዶቹ ወርቅና ብራቸውን በትነው፣ አንዳንዶቹም ጽዋ ውሃ አፍስሰው የሚያገኟት ዓለም ናት። ባለጠጋው ስለ ሀብቱ ብዛት የማያገኛት፣ ድሃውም ስለ ድህነቱ ምክንያት የማያጣት፣ ለነዳያንም ለባለጠጎችም እኩል የምትሰጥ ስጦታ ናት። መንግሥተ ሰማያት ካልጀመሩ አትወረስም። ፈጽሞ ሊዋጃት የሚችል ስጦታ ማቅረብ የሚችልም የለም። እስኪ ተመልከቱ፣ ክርስቶስ የሰጠንን ያህል ፍቅር ሰጥተን የክርስቶስን ፍቅር መዋጀት የሚችል ፍቅር ሊገኝብን እንዴት ይችላል? እንኳን ለኃጢአተኛው ለጻድቁ ለመሞት የሚያስችል ፍቅር ከወዴት እናገኛለን? መንግሥተ ሰማያትም እንዲሁ ናት። ካልጀመሩ ስለማትገኝ አስራታችሁን አውጥታችሁ አስረኛይቱን ከተማ በተስፋ ጠብቁ እንላለን እንጂ ለአስራት የምናወጣው ገንዘብ የሚመጥናት ስለሆነ አይደለም። ከ10 እጅ አንዱን አውጥተን ለመንግሥተ ሰማያት ማስቀመጣችን መንግሥተ ሰማያት አስረኛ ዓለም ስለሆነች ነው። አዳምም አስረኛው አለቃ ነው። በአስረኛው አለቃ በሳጥናኤል ስፍራ ገብቶ ስለተቆጠረ፣ ይህ ማለት ለእግዚአብሔር መንግሥት ከታጩ ሰማያውያንና ምድራውያን ቅዱሳን መካከል አዳምና ልጆቹ አስራት ናቸው ማለት ነው። አስራት ሆኖ የተፈጠረ ሰው አስራት አድርጎ ለተቀበለው አምላክ እንዴት አስራት አልከፍልም ይላል? ይልቁንም አስራት በምታወጡበት ጊዜ ከቅዱሳን ጋር አስረኛ ሆነን እንድንቆጠር ያደረገንን አምላክ አመስግኑ። ከዚህ ሁሉ ጋር አስረኛዋን ዓለም መንግሥተ ሰማያትን የሚያወርሰን መሆኑን ስታስቡ ምን ይሰማችሁ ይሆን? ምንም ያህል ብናወጣ ከመንግሥተ ሰማያት ክብር አንጻር ቀዝቃዛ ውሃ እንደ መስጠት ያህል ነው እንጂ ብዙ አይደለምና ሰይጣን ይህን ሁሉ እንዴት ትሰጣለህ ካላችሁ እግዚአብሔር ለእኔ ያዘጋጀው ጸጋ ምን ያህል ብዙ እንደሆነ ባታውቅ ነው በሉት ይለናል። በእውነት በግሩም መልኩ እግዚአብሔር አምላካችን እንድንሰማው አስራት በኩራት ማውጣት ምን ያህል የተትረፈረፈን ነገር ወደኛ መልሶ እንደሚያመጣ የሚያሳስበው መልእክታችን ይሄ በተለይ ሁላችሁም የምታውቁት የትንቢተ ሚልክያስ ጥቅስ እንዳለ ሆኖ ማለት ነው። ምናልባት ከዚህም ቀደም ወደ እናንተ ባደረስነው አስራት በኩራትን በተመለከተ መልእክታችን በርካታ ጥቅሶችን እየጠቀስን ተነጋግረናል። የዛሬው መልእክት ሙሉውን ማለት ይቻላል እስከዛሬ ከተነጋገርንባቸው ለየት ባለ መልኩ የቀረበና ለሁላችንም በእውነት የሚያረጋጋ፣ ያንን በማድረግ የምናገኘውን ዋጋ አብልጦ አብዝቶ የሚነግረን የመከረን ነው። ግን አሁንም እንደ ማጠቃለያ አድርገን በትንቢተ ሚልክያስ ምዕራፍ 3 ከቁጥር 7 እስከ 10 ያለውን ቃል እንዲናንብብና ጠቅለል እናደርጋለን። ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተም መለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ቀጥሎም እንደውም ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችሁና አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። ስለ ቃሉ የአምላካችን ስሙ የከበረ የተመሰገነ ይሁን። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ትንቢተ ሚልክያስ ምዕራፍ 3 ከቁጥር 7 እስከ 12 ያለውን ያነበብነው። እንግዲህ አስራት በኩራትን ማውጣት እንዲገባ ብናወጣ ደግሞ አትረፍርፎ እንደሚሰጠን የታመነ አምላክ የሰራዊት ጌታ እግዚአብሔር ራሱ የተናገረው እንደሆነ አስበን ከተሰጠን 10 ብር አንዱ የእግዚአብሔር ነው። ከተሰጠን 100 ብር 10ሩ የእግዚአብሔር ነው። ከተሰጠን 1000 ብር 100 የእግዚአብሔር ነው እያልን ከ10 አንድ የሆነውን ነገር መስጠትና በቀረው እግዚአብሔር አምላካችን በእውነት አብልጦ አብዝቶ አትረፍርፎ እንደሚሰጠን በዚህ መልኩ እንድንኖርበት የሚያስፈልገውን ትምህርት ነው አምላካችን ያስተማረን የነገረን ዳግምም ያሳሰበን። ስለዚህ ይጎልብኛል፣ እንዲሆንብኛል፣ እንዴት አብቃቀዋለሁ ሳንል ሁሉን የሚያደርገው እሱ መድኃኔዓለም ይሄንን ስናደርግ በራሱ እሱ በቸርነቱ የሚያደርገው ነገር ስለሆነ ይሄንን አምነን፣ መቼም እምነት ይፈልጋል እንዲህ አይነት ነገርና የጸና እምነት በልባችን ውስጥ ካለ እናደርገዋለንና በዚህ መልኩ እንድናደርገው ከምጽዋት አንዱ የሆነውን የአስራት በኩራትን ሁኔታ በዚህ ሁኔታ አይተናል። ወይም የአስራትን በተመለከተ ሌሎቹ አራቱ የምጽዋት አይነቶች በኩራት፣ ቀዳማያት እና ደግሞ እንደዚሁ መባ እና የመጨረሻው ደግሞ ስዕለት ናቸው። እነዚህን ሁሉንም ጠቅልል አድርገን በአንድ መርሃ ግብር በሚቀጥለው በክፍል 2 የምንመለከተው ይሆናል። እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን። አሁንም በዚች ቅድስት ቤተክርስቲያናችን በምትነግረን ሰማይና ምድር ሲያልፍ በማያልፈው በሚያረጋጋው በሚያጸና በሚያጽናናው ቃሉ መድኃኔዓለም እንደ ቸርነቱ ብዛት እንዲጠብቀንና እንደው ይሄንን እንኳን ማድረግ ሳንችል አቅቶን በሱ በአምላካችን ላይ ያለን እምነት ተጠራጥረን ተጠራጥረን ተሸርሽረን እንዳናልቅ እስኪ አምላካችን ፈትኑኝ አይደል ያለው፣ እንስጥና በረከቱን አያበዛልን እንደው እንየው። እግዚአብሔር አምላካችን በእውነት ቅድስት ቤተክርስቲያናችን ጥላም አታዞርም ነበር ሰው ሁሉ አስራቱን ቢያወጣ ማለት ነውና በዚህ መልኩ ለቅድስት ቤተክርስቲያን የሚገባውን አስራት በኩራትን ማውጣት እንዳለብን ይኸው ሰማይና ምድር ሲያልፍ በማያልፈው በማያሻማው በቅድስት ቤተክርስቲያናችን የሚሰጠንን ትምህርት ነው እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ ለማየት የወደድነው። ከዚህ በፊት የተከታተልነውም ስላለ እናንተም በሌላ ምንጭም አድርጋችሁ አዳብራችሁ ልትይዙ ትችላላችሁ። ሌሎቹን አራቱን የምጽዋት አይነቶች ደግሞ ስንመለከት ከዚህኛው ጋር ያለውን ልዩነትን በዛው የምንሰማው የምንከታተለው ይሆናል። ይህንን በእውነት ጽፈው ደጉ ሰው የሰጡንን ሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢ ስርዓተ ቤተ ክርስቲያን በተባለው መጽሐፋቸው ቅጽ 1 ላይ ያገኘነው። የሕይወትን ቃል ያሰማልን፣ በእድሜ በጸጋ መድኃኔዓለም ኢየሱስ ክርስቶስ ይጠብቅልን። ይህንን መጽሐፍ ብትችሉ ያዙትና በውስጡ በጣም በርካታ ከቅድስት ቤተክርስቲያናችን ስርዓት ጋር የተያያዙ የተጻፉ ነገሮች ስላሉበት እንድትይዙትም በዚሁ አጋጣሚ እንደው ለመጠቆም እንወዳለን። ስርዓተ ቤተክርስቲያን የሚል በሊቀ ሊቃውንት ስምዐኮነ መልአክ የተጻፈ መጽሐፍ ቅጽ 1 ማለት ነው። እንቀጥላለን ካቆምንበት። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ለክስ ለወቀሳ ለመፈራረጃ አያድርግብን። አምላካችን አሁንም ሕይወት በረከት የምናገኝበትን ነገር ሁል ጊዜም እየሰማን እንድንተጋ እንድንለወጥ በሃይማኖት እንዲያጸናን በምግባር እንዲያቀናን ያችን ከገቡ መውጣት ካገኙ ማጣት የሌለባትን አምላካችን ለወዳጆቹ ያዘጋጃትን ቢገቡባት ትሞላለች የማትባለዋን እርሱ አምላካችን በቸርነቱ ሊያወርሰን የወደደውን መልካሙን ያችን መንግስቱን ለመውረስ የሚያበቃንን ስራ ሰርተን ዋጋ ለምናገኝበት ነገር እንዲያተጋን ፈቃዱ ይሁንልን። አሜን። ይቆየን። በሰጠን ነገር የምንታመን ያድርገን። ኑሯችን፣ ሕይወታችን፣ በረከታችን እሱ አምላካችን ይጠብቅልን። አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ቅድስት ቤተክርስቲያናችንን አምላካችን ይጠብቅልን። ሀገራችን ኢትዮጵያን ከጥፋት ይሰውርልን። ሕዝባችንን ከዓይነ ሞት ይሰውርልን። ፈታኞቿን ከእግሯ በታች ያስገዛልን። ክፉ የሚያስቡትን ሁሉ ወደ ልባቸው ወደ ቀልባቸው ይመልስልን። መድኃኔዓለም ወደ እሱ ፍርሃት ይመልስልን። የኔንም የእናንተንም የሁላችንም መጨረሻ በቸርነቱ አምላካችን ይሄ የሰማነው ቃል ከሳሽ ወቃሽ ፈራጅ እንዳይሆንብን የቸርነቱን ስራ እንዲሰራልንና ስለ እናቱ ብሎ ተለምኖን ሁላችንም ለክብር እንዲያበቃን መጨረሻችንን እንዲያሳምርልን ፈቃዱ ይሆንልን። አሜን። ይቆየን። ሰላም እግዚአብሔር ከሁላችን ጋር ይሆንልን። አማላጅቱም እመብርሃን ለሁላችንም እንደ ዓይን ጥቅሻ በሚደርሰው ጸሎቷ አደርሳልን። ሁልጊዜም እሱን እየጠራን እየተማጸን በምናውቀው ጸሎት ደጅ ጠንተን በተለያየ መልኩ የምንሰማውን ጆሮውን ጭው የሚያደርገውን ፈተናውን ነገር ሁሉ እሱ አምላካችን በቅዱሳን ቃል ኪዳንና ከሁሉ በላይ እሱ ስለመረጣ ስለ እናቱ ብሎ ፈተናውን የሆነውን ነገር ሁሉ አርቆልን መልካም የሆነውን ነገር እንዲያሳየን እንዲያሰማን ፈቃዱ ይሆንልን። አሜን። ይቆየን። ማህደረ ተዋሕዶን ለሚያደምጡ ሁሉ እናንተም ማዳረሳችሁን እንዳትረሱብን፣ subscribe አድርጋችሁ እንድትከታተሉ በዚሁ አጋጣሚ መልእክቱን ለማስተላለፍ እንወዳለን። አሜን። ይቆየን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መልእክት ከቅርባችን ካገኘናቸው ምንጮች ከአንዱ ወደ እናንተ ይዤ የተመለስኩት የመጣሁት። ሰላም ያገናኘን።